የእውነት ነው የምላችሁ ቢኒ በጣም ነው ያሳዘነኝ። የእውነት ነው የምላችሁ በጣም ነው ያሳዘነኝ። እና አንዳንድ ጊዜ በቃ ነገሩ ግልብጥብጥ ሲልባችሁ ምናምን ነገር ብቻችሁን ስትሆኑ ጎናችሁ ሰው ስታጡ፣ ሀታ ወንድ እንኳ ራሱ ቢሆን ማለት ነው፣ ወንድ እንኳ ራሱ ቢሆን በቃ በተለይ ወንድ ልጅ ሲከፋው ደግሞ በጣም እኔ እንጃ በጣም ነው የሚያሳዝነኝ ማለት ነው። ሴት ማባረፍ ያኔ ተናግራ ወይም አውጥታ ወይም በቃ የሆነ ነገር አለ አይደለ፣ እንደዛ አድርጋ ትችለዋለች ማለት ነው። ወንድ ግን ሁሉን ነገር በውስጡ አድርጎ በቃ ውስጡን ነው የሚጎዳው ማለት ነው። እና ቢኒ ታስታውሳላችሁ፣ ይሄ ቪዲዮ ጮቤ እንደዛ አንቃ ማለት ነው፣ አንቃው እንደዚህ
ለዚህ ነው የጠራችኝ። አልፈልግም። ዞር በይልኝ።
ልቀቂኝ፣
ይቅርታ አያስፈልግም። በእናትሽ እኔ ለራሴ እያመመኝ ነው።
ወላሂ ውስጤን የተላወሰው እንደዛ ማለት ነው። ልቀቂኝ እንደውም አሞኛል ሲላት ማለት ነው። በጣም ነው ያሳዘነኝ። የምር በጣም ነው ያሳዘነኝ። እሱ እኮ ከእናንተ እየቀለደ እኮ አይደለም። የምር በቃ በጣም ያኔ ተጎድቷል። ገባችሁ አይደለም? 7 ወር ሙሉ ብቻውን እኮ ነው። ሚስቴ፣ ትዳሬ፣ ሁለ ነገሬ፣ ልጄ በቃ ልጁን ይዛበት ጠፋች። ልጁን ላይ ራሱ አሁን እኔ በውስጥ አውርቼው ነው ማለት ነው። በውስጥ ስለማቀው በቴሌግራም ጽፎልኝ ነው ማለት ነው። እና ታሞ ሆስፒታል ገብቷል ማለት ነው። ቢኒ አባባ ጮቤ የማታውቁት ማለት ነው። እና 7 ወር ሙሉ ሚስቴ የልጆቼ እናት ሁለ ነገሬ ብሎ ያላት ሴትዮ 7 ወር ሙሉ ጥላው ጠፍታ አሁን እንደገና ተመልሳ መታ እንደዛ እንቅ አድርጋ እንደዛ ጭምቅ አድርጋ አስር እየሰራች ነው እንደ ሴትዮ። የምር አሲር እኮ እየሰራች አይደለም። አንቺ ጭምቅ እኮ ነው ያደረግሽው። የምር ጮቤ ነፍስሽ አይማርም። የምር ነው የምልሽ። እና ወንድ ልጅ እንደዚህ ማሰቃየት የለብሽም። ይኸው በአንቺ የተነሳ ሆስፒታል ሄዶ ተኛ። በቃ በአንቺ የተነሳ እኮ ነው ጨቤ፣ በአንቺ የተነሳ ማለት ነው። ለምን አታስቢም? የምር ለምንድን ነው እንደዚህ የምትጎጂው? አብረሽ መኖር ከቻልሽ አብረሽ ኑሪ፣ እህት ሁኚው። እና ደግሞ እናት የለውም እናትም የለውም እህትም የለውም። በቃ ብቸኛ ነው አይደለ? ስለዚህ አንቺ እናቱም እህቱም ሚስቱም በቃ ሁሉ ነገር ሆነሽ ያዡ ምን ችግር አለው ማለት ነው። ቢኒ እኮ የዋህ ነው የምር የዋህ በቃ የዋህ ማለት ነው። አንቺ ግን ምንድን ነው ያደረግሽው? እንደዛ እንደውም እንደፈለግሽ ስትሄጂ ኑረሽ መጣ። እሺ ለልጃችሁ ስትሉ ታረቁ፣ እኔ ደስ ይለኛል ማለት ነው። ታረቁ። እኔ ትቻለሁኝ። ቢኒ ለማግባት አስቤ ነበር አይደለ? ትቼዋለሁኝ ማለት ነው። እንደ እህትነት እቀርባለሁ። ቢሆንም ግን አንቺ ክብር ይኑርሽ ለሱ ማለት ነው። በአንቺ ምክንያት ነው አሁን ራሱ ሆስፒታል ሄዶ የተኛው ማለት ነው። በአንቺ ምክንያት እኮ ነው ጨቤ። የምር ለመቼ ነው ልብ የምትገዢው? መቼ ነው ሴት ሆነሽ እንደ ማንኛውም ሰው ትዳርሽን አክብረሽ ወደሽ የምትኖሪ? መቼ ነው? እሺ መቼ ነው አንቺ ቀን መቼ ነው? መቼ ነው? ያን እድሜሽ 50 ዓመት ሲሞላ መቼ ነው እንግዲህ? ያው እድሜሽ 30 ቤት ነው እርግጠኛ ነኝ ማለት ነው። እና ህፃን አይደለሽም ገና የሀያ ቤት እንትንም አይደለሽም። ለምንድን እንደዚህ ታደርጊያለሽ? የልጅ እናት ነሽ። ለምን እንደዚህ ታደርጊያለሽ? ለምን እሺ ማለት በአንቺ ምክንያት የልጅ የሆነ ነገር ቢሆን እኔ አልፋታሽም። በነገራችን ላይ እኔ ዝምድና ምናምን የለንም፣ እኔና ቢኒ ዝምድና የለንም። ግን ይሄ ልጅ አንድ ነገር ቢሆን በአንቺ የተነሳ እኔ ነው ያርገኝ ማለት ነው። እኔ ነው ያርገኝ ማለት ነው። የምር በጣም የዋህ ነው ቢኒ ማለት ነው። እኔ ስነግራችሁ ማለት ነው። እንደ አሁን ሲነግረኝ በጣም ነው አንጀቴ የተንሰፈሰፈው ማለት ነው። እንደዛ ጭምቅ አድርጋ ይዛ ምን እንደምል አላውቅም። የምር ነው የምላችሁ። እኔ በቃ ልቀቂኝ፣ እንደውም አሞኛል እያለው ውስጤ እንደዛ ሲል ማለት ነው ውስጤ ነው በቃ ውስጤ ነው በቃ እንትን ያለው ማለት ነው። ልቀቂኝ እንደውም አሞኛል አለ። እንደውም አሞኛል ጭንቅ ብሎት እኮ ነው። እፍን አድርጋ እኮ ይዛው ነው። የምር ነው የምላችሁ። እፍን አድርጋ commentator ኦች እናንተ ናችሁ ለዚህ የዳረጋችኋት ማለት ነው። ጮቤንም ቢኒንም እንደዚህ እያደረጋችሁ እናንተ ናችሁ commentator ኦች ማለት ነው። ሂዳችሁ እሷ ጀግና ነሽ፣ እንደዚህ ነሽ፣ እሱ እንደዚህ አይነት ነው ምናምን ምናምን እያላችሁ እንደዚህ አደረጋችሁ። እናንተ አሁን ውጭ ናችሁ፣ እሷ ደግሞ አናፈቅራ እኔ የምልሽ ጮቤ ማለት ነው ቢኒ ስትፈልጊ የምታራክሽው፣ ስትፈልጊ እንደፈለግሽ አድርገሽ የምትሰድቢው፣ እንደፈለግሽ አድርገሽ የምታራክሽው፣ እንደፈለግሽ በቃ ብዙ ነገር የምታደርጊው፣ ስትፈልጊ ደግሞ አፈቅርሃለሁኝ፣ እወድሃለሁኝ፣ ያላንተ መኖር አልችልም ብለሽ የምትመጪው ነው እንዴ? ቢኒ ለምን እንደዚህ ታደርጊያለሽ? አሁን ራሱ እኮ አለፈው ህይወትሽ ስህተት አልተማርሽም ማለት ነው። እኔ አሁን ዞሮ ዞሮ እንደዚህ ወይም ልሰድብሽ ወይም ልልሽ አይደለም የመጣሁት ማለት ነው። እና አሁን እሱን እርጂው፣ ሐኪም ቤት ሂደሽ የሚያስፈልገው ነገር ካለ ከጎኗ ሁኝለት። ከፈለግሽም እኔ የተወሰነ ብር እልክለታለሁ ለሱ ማለት ነው። እንደ ወንድምነት እርዳታ ስለሚያሳዝኝ እኔ ለወንድ ልጅ ምናምን ብር አልክም በነገራችን ላይ ለማንም ለማንም ላለ ወንድሞች ካልሆነ በስተቀር ማለት ነው። ግን እሱ በጣም ነው የሚያሳዝነው፣ የምር በጣም ነው ያሳዘነኝ። እና ለመታከሚያ እልክለታለሁ እኔ ማለት ነው። ስለዚህ ቢያንስ በዚህ እኮ 500 ሪያል ብልክለት በዛ ስንት ይሆናል መሰላችሁ? አንድ ጥቁር የለበስኩት ራሱ በጣም እንትን ብዬ ነው፣ ገባችሁ አይደለ? አሳዝኖኝ ነው ማለት ነው። ፈጣሪ በሽታውን አቅልሎለት ወደ ቤቱ፣ የምር በጣም የደነገጥኩት ማለት ነው። እና 500 ሪያል ብልክለት አንድ ያኔ ወደ 10 ቤት ይሆናል ማለት ነው። ስለዚህ ታክሞ ይወጣል ብዬ አስባለሁ ማለት ነው። እና እኔ ብር እልክልሻለሁ ጮቤ ማለት ነው። ሂደሽ ካለበት ሐኪም ቤት ሂደሽ ልጁን ባልሽን ማለት ነው። ባልሽን አሁን ለጊዜው ዙሮ ባልሽ ነው፣ ኒካህ ስላላችሁ ማለት ነው። ባልሽ ነው። አንቺ ያኔ ባልነቱን ክብር ባትሰጪውም ማለት ነው። ስለዚህ ሂደሽ ምናምን ምን እንደምል አላውቅም። ብቻ የምር ነው የምላችሁ። በጣም ነው ያዘንኩት። ቢኒ እያይዞ ሁሉም ነገር ያልፋል። የምር ነው የምልህ፣ ሁሉም ነገር ያልፋል። አንተ ደግሞ የዋህ ነህ፣ የዋህ ንጹህ ልብ ያለህ ነህ ማለት ነው። ሁሉንም ነገር ታልፈዋል። አብሽር፣ የማይታመም የማይወድቅ የለም ማለት ነው። ትዕግስትን በቃ ከፈጣሪ ጋር ሆን ማለት ነው። እኔም ደግሞ ዱዓ አደርግልሃለሁ ማለት ነው ቢንዬ። እና commentator ኦች ናችሁ እንደዚህ ያደረጋችሁት ማለት ነው። አይዞሽ ጀግና ነሽ፣ ከዛች ከጀሞ ጋር ሆና ብዙ ነገር ስትለው ስትሰድበው ምናምን በቃ እንደፈለገሽ በቃ ስታደርገው እናንተ ከጎን ሆናችሁ አይዞሽ ምናምን እያላችሁ ለዚህ ዳረጋችኋቸው ማለት ነው። ከዛ አሁን እንደገና ያ ሁሉ እንትን ሲያልቅ እንደገና መታ አፈቅርሃለሁኝ ያላንተ መኖር አልችልም። መጀመሪያ ከማን ጋር ለመኖር አስበሽ ነበር የመጣሽው ይሄድሽው ማለት ነው። አይዞሽ አሉሽ የት ሄዱ? የምር ነው የምልሽ። እና ለማንኛውም ተዋልዳችኋል። እኔ ከተዋለደ ሰው መሀል መግባት ሞኝነት ነው እና የተዋለደ ምን ጊዜም ይገናኛል ወይም ደግሞ ይታረቃል። ስለዚህ ልትታረቁም ስለምትችሉ ታረቃችሁ አትራራቁም። እኔ ውጭ ነኝ ቢኒ። በእርግጥ አንቺ እንደዚሁም ባከረዩ እያልሽም ቢካልሽ እኔ ያሳክማለሁም አገባዋለሁም ማለት ነው። ግን አሁን ድረሽለት ማለት ነው፣ ድረሽለት ማለት ነው። የምር ነው የምላችሁ ቢኒዬ በጣም ታሟል ማለት ነው። ታሞ ሆስፒታል ነው ያለው ማለት ነው። እኔ በቴሌግራም ነበር የጻፍኩት አይመልስም። ከዛ ቀጥታ ደወልኩለት እንዳመመው ነገረኝ። ሆስፒታል እንደሆነ ነገረኝ ማለት ነው። ከጎኑ ማንም የለም በነገራችን ላይ ጅዳር ነው ያለው፣ ግድግዳ ማለት ነው። ከጎኑ ያለው ግድግዳ ነው። ቢንዬ ማንም የለውም ከጎኑ ማለት ነው። የምር በጣም ነው ያዘንኩት ማለት ነው። እና እስኪ ዱዓ ጸሎት አድርጉለት ማለት ነው፣ ለቢንዬ ማለት ነው። ዱዓ ጸሎት አድርጉለት። መጥፎ ሴት ያገባ መጨረሻው ይሄ ነው ማለት ነው። እንደ ጮቤ አይነቱ ዝርክርክ። አይ ልሰድብሽ አልመጣሁም፣ ግን እስኪ እንደው አትዝረክረኪ፣ ለትዳርሽ ክብር ይኑርሽ። በቃ ጥለሽ ሄደሽ ምናምን የሆነ እንትን ነገር ምናምን አትበይ ማለት ነው። ክብር ይኑርሽ፣ ለባልሽ ክብር ይኑርሽ፣ ለትዳርሽ ክብር ይኑርሽ ማለት ነው። እና እውነት በጣም ነው እያሳዘነኝ ማለት ነው ቢንዬ ማለት ነው። እና ዱአ አድርጉለት ክርስቲያኖችም። ይቅርታ ሰላም አላልኳችሁም። የምር ነው ማለት በጣም ስላዘንኩኝ ነው ስሜት በቃ ሌላ ውስጥ ስለሆንኩኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ በያላችሁ በሰላማችሁ ይብዛ። ከእንደዛ አይነት ትዳር ፈጣሪ ይጠብቃችሁ፣ ከመጥፎ ሴትም እንደዚሁ ይጠብቃችሁ፣ ከመጥፎ ወንድ ፈጣሪ ይጠብቃችሁ ማለት ነው። ስደት እህቶቼ ወንድሞቼ፣ በሰላም ሀገራችን ገብተን ገብታችሁ መልካም ትዳር ይወፍቃችሁ። የምር እንደ ጮቤ አይነት ምናምን አይደለም ማለት ነው። እና እንደዛ ነው እላችኋለሁ። እኔ የማወራው ራሱ ጠፋብኝ በጣም ስለደነገጥኩኝ ነው ማለት ነው። በጣም ደንግጬ ሳለቅስ ነበር እንደውም እስካሁን ማለት ነው። እና ይህን መልእክት ማስተላለፍ ስላለብኝ ነው። ቢኒ ታሞ ሆስፒታል ነው ያለው የጮቤ ባል ማለት ነው። እና አትስደቡት ደግሞ ማለት ነው። ጥፋተኛ 100% ጮቤ ነች። የምር ነው የምላችሁ ጥፋተኛ 100% ጮቤ ነች እንጂ ቢኒ አይደለም። ቢኒ ምንም ያደረገው ስህተት የለም። ጥላው ሄደች። ምን ልጁ ላይ ብዙ ነገር አለ፣ አላሳይም አለችው። ፖሊስ አመጣችበት እና ቶለ ና ቶሎ የቀለቧን ቻልና ልጅህን ማየት ትችላለህ ምናምን። ኧረ ስንቱ አለፈ፣ ኧረ ስንቱ አለፈ፣ ስንቱን አውርተህ ነው። እና እያለቀሰ አጥር ዘሎ እንኳ ልጁን ለማየት ማለት ነው። እና አሁን እንኳ ልጁን እንዲያቅፍ አልፈቀድሽለትም። ለምን ብትይ ባባ እያለችው ማለት ነው። ባባ እያለችው አንቺ ምንድን ነው ያደረግሽው? መተሽ አደፈረሽባቸው። አባትና ልጁ ተቃቅፈው ተሳስበው ሳያበቁ አንቺ መተሽ አደፈረሽባቸው፣ ጨምቀሽ አሲር አደረግሽ። የምር ጨምቀሽ እኮ ሆዱን አመመው ማለት ነው። እንደውም አሞኛል አለ ቢንዬ ማለት ነው። የምር ነው የምላችሁ እና ቢንዬ አሞኛል ሲል ውስጤን የተላወሰው፣ ወላሂ ውስጤን የተላወሰው ማለት ነው። ልቀቂኝ፣ እንደውም እያመመኝ ነው አለ የኔ ምስኪን ቢንዬ ማለት ነው። አብሽር፣ ሁሉም ያልፋል ማለት ነው። ሁሉም ያልፋል ማለት ነው። እሺ እና እንደዛ 100% ጮቤ ነች ጥፋተኛዋ ማለት ነው። ይቅርታ በጣም ነው እንትን ያለኝ ዛሬ ተሰምቶኛል ማለት ነው። እንደዛ ሳናግረው እንደዛ ሲል በጣም ነው ያዘንኩት ማለት ነው። እና እዛ ሀገር ያላችሁ ምናምን ብትረዱ ጥሩ ነው ማለት ነው። እና ጮቤ ትክክል አልሰራሽም። ከመጀመሪያው እስከ መጨረሻው ትክክል አይደለሽም። ለትዳርሽ ክብር ይኑርሽ፣ ለባልሽ ክብር ይኑርሽ። ባልሽን ደግሞ ሚዲያ ላይ ወጥተሽ አትቦጭቂው፣ ስሙን አታጥፊ፣ እንዳለ እንደፈለግሽ አድርገሽ አትራገጪ ማለት ነው። እና ስትፈልጊ ደግሞ ጨምቀሽ አሲር የምታደርጊው ስትፈልጊ አውጥተሽ የምጥዪው አይደለም ቢንዬ ማለት ነው። ብዙዎቹ የሚፈልጉት አሉ ማለት ነው። በነገራችን ላይ ሰሚራ በጣም ትበልጥሻለች። በምን እንደምትበልጥሽ ልንገርሽ። በጣም ጀግና ነች፣ ሙያ ያላት ጠንካራ ሴት ነች ምናምን በቃ የሆነች ንቅት ያለች ናት ምናምን እንደዛ ነገር ማለት ነው። የምር ደስ ትላለች ሰሚራ ማለት ነው። በጣም ትመቸኛለች። እኔ እሷ ጋር ቢጋባ እኔ ያው ስደት ስለሆነ ያለሁት ሰሚራ ጋር ቢጋባ ባይኔ ማለት ነው። እሷ ታኮራዋለች ማለት ነው። ክብር አላት ለሰው ልጅ ምናምን ነገር ማለት ነው። እና ጮቤ እንደዚህ ልሻለሁኝ። ሁላችሁም ዱዓ ጸሎት አድርጉለት። ቢኒ ሆስፒታል ነው ያለው። የማማ ጮቤ ባል ቢኒ አባባ ጮቤ ሆስፒታል ነው ያለው ታሞ ማለት ነው። መልእክት አስተላልፊ ስላለኝ ነው የመጣሁት። አመሰግናለሁ። ካስከፋችሁ በጣም ይቅርታ። ሴቶችዬ ለባላችሁ ክብር ይኖራችሁ፣ ወንዶችም እንደዚሁ ክብር ይኖራችሁ። የምር ነው የምላችሁ ማለት ነው። ትዳር የሁለት ሰዎች እንትን ነው እንጂ የአንድ ሰው አይደለም። ጮቤ 100% ከመጀመሪያው እስከ መጨረሻው ስህተተኛ ነሽ። ከስህተትሽ ተማሪ፣ የምር ተማሪ። አመሰግናለሁ። ቤተሰብ ያልሆናችሁ የመዲያም ቅመም ነኝ። Subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱ። በቅርብ ሀገር እሄዳለሁ። ይህ ቻናል ለብዙ ነገር ያስፈልጋል ማለት ለእኔም ሳይሆን ለመርዳት የምፈልጋቸው ሰዎች አሉ፣ ለእነሱም ነው። Subscribe አድርጎ ወዳችኋል። አመሰግናለሁ። ደህና ሁኑልኝ።